ከቤት ውጭ ማደር ላይ እንዴት ናችሁ? እኛ ምንም አንልም። ዛሬ ቃልና አዲስ ጋር ነበር ያደርነው። ስለዚህ ውሏችን ከዛ ይጀምራል ማለት ነው። አብረን እንዋል። ውሃ እኛ ስንሄድ ቤታቸው ውሃ ጠፋ። በጆግ ነው የተጣጠብነው እና መኝታ ቤታቸው ደግሞ ሸወደን፣ ብርሃን አይገባም እና ያልነጋ መስሎን ነበር። ስንነሳ ያው ቃልዬ ጉድ ጉድ እያለች ነው። እዚህ ጋር ሙያ እየተማማርን ነው፣ share እየተደራረግን ነው። ቆንጆ ቁርስ የሰራችልን ሙያ እየተማርኩ ነው፣ አያችሁ። ከዛ giveaway ደግሞ ይዤላችሁ መጥቻለሁ። ስለዚህ እስከ መጨረሻው እዩት giveaway ው ምን እንደሆነ ለማወቅ። ስለዚህ ቆንጆ ቁርስ አቀረበችልን፣ እሱን በላን። እዩት ይህን ኬክ የሆነ ልጃቸውን ባልየውን በቃ ጆሮን ጆሮን ሊበላው ነው የኔ አባት። ከዛ በጣም በቃ አረፈድን፣ ቪዲዮ ስንሰራ ምን ስንል አረፈድን። ማኪያቶ ተፈላልን፣ ማኪያታችንን ጠጣን። ያው ስንቅም ይዣለሁ፣ ቸኮሌት ተቋጠረልኝ። ጩኮ ራሱ ያው በኪሴ ሊከትልኝ ነበር። ብቻ ተንከባከቡን። እየተሸኘን ነው፣ አርፍደን ነው በጣም የወጣ ነው። ቀጠሮ ደግሞ ነበረኝ። ተሰነባበትን። በጣም እናመሰግናለን። ከዛ ወደ ሱቅ ሄድኩኝ። ሱቅ አብራን የምትሰራ ልጅ አለች፣ ብሌን ትባላለች። የእሷ ልደት ነበረ። ልደቷን ትንሽ ኬክ አድርገን surprise አደረግናት። ከዛ ወደ ቀጠሯችን ሄድን። ቀጠሯችን ዶክተር ሙኒራ ጋር ነበረ። ሰሎን ጓደኛዬን ይዣት ነበር ሄድኩ። ጥርሷን ለእጥበት ቀጠሮ አስይዛ ነበረ። ዶክተር ሙኒራ የምትገኘው አዶት ብስራተ ገብርኤል አዶት ህንጻ ጀርባ ወይም ደግሞ ክሩስ ትምህርት ቤት ፊት ለፊት ሺመክት ህንጻ አንደኛ ፎቅ ላይ ነው። ስልኳን ከስር mention አደርግላችኋለሁ። እሷ ጥርሷን ታጠበች ማለት ነው። እኔም ደግሞ ጥርሴን ከታጠብኩኝ 6 ወር ሆኖ ስለነበረ ጥርስ እጥበት ምንም ጉዳት የለውም። በየ6 ወሩ ታጠቡ። ጥርሴን ታጠብኩኝ plus ፈርጥ አደረግኩኝ ማለት ነው። ቲክቶክ account ቷን ከስር mention አደረግላችኋለሁ። ከዚህ በፊት አንድ ፈርጥ ነበር ያደረኩት፣ አሁን ሁለት አድርጌያለሁ። ሁለት ፈርጥ ለምታሰሩ ሰዎች ደግሞ discount ይኖራል ማለት ነው። Giveaway ው ምንድነው? ደስ ያላችሁን ሁለት ሰዎች መርጣለሁኝ። Comment አድርጉና አንድ ሰው እጥበት፣ አንድ ሰው ፈርጥ ማለት ነው። የምትፈልጉትን ነገር comment አድርጉ። ከፍተኛ like ባገኘ እኛ select እናደርጋለን ማለት ነው። Good luck።
በጣም የምወደውን snack ጭኮ አብረን እንስራ። ይሄን ሙያ የተማርኩት ከእናቴ ነው። ለቡና ቁርስ፣ ለ snack ሟ ነው በቃ በጣም ነው እኔ የምወደው። ለጭኮ እንግዲህ ዱቄቱ የበሶ ዱቄቱ ሲዘጋጅ ያው ይቀመማል። ብዙ ቅመማ ቅመሞች ነው የሚገቡበት። ቀረፋ ምናምን ታስገባበታለች። እውነቱን ለመናገር ዱቄቱን ያዘጋጀችልኝ እናቴ ናት። ቅቤ ደግሞ ስታነጥሩ ለጭኮ ለክትፎ የሚሆናችሁ ቅቤ ውስጥ ነጭ ሽንኩርት አትጨምሩበት። የነጭ ሽንኩርቱ ቃና በጣም ነው የሚያስጠላው። ጭኮ ውስጥ ብዙ ቤት ቀምሼ ብዙም አልተመቸኝም እና taste ኡም ደስ አይልም። እና ጭኮ ሲሰራ በመሀል በመሀል ቅቤ ጠብ እየተደረገ በደንብ መታሸት አለበት። በደንብ በቃ ጣዕሙ በደንብ እንዲዋሃድ መታሸት ያስፈልጋል። ጊዜ ወስዳችሁ በደንብ እሹት። እኔ በጣም ነው የምወደው እና የኔ የበሶ ዱቄት ላይ ጨው ስላለው extra ጨው አልጨመርኩም። የእናንተ ሲፈጭ ዱቄት ውስጥ የበሶ ዱቄት ውስጥ ጨው ከሌለው extra ጨው ጨምሩበት፣ ያስፈልገዋል ያው ለጣዕም። እና እንደምታዩት በመሀል በመሀል ቅቤን ጠብ እያደረግኩኝ በደንብ ጊዜ ወስጄ ነው ያሸሁት። ምንም ሌላ የተለየ ግብአት የለውም። እንደምታዩት color ኡን ይቀይርና ሲበቃው እንደዚህ አይነት color ይዛል። Over ቅቤ ሲበዛም ስለሚያቅለሸልሽ እኔ በቃ በምታዩት ልክ እንደዚህ ሲሆን በቃ በቂ ነው ብዬ ነው ማስበው ለራሴ። ከዛ እንደዚህ አስገብቼ በደንብ ደመድመዋለሁ። በኋላ ለመቁረስ በደንብ እንዲመቸኝ በምታዩት መልኩ ድምድም አድርጌ ከላዩ ላይ ቅቤን ፈሰስ፣ እንደምታዩት ሽታው እንዴት ደስ እንደሚል። ከዛ እንደዚህ አድርጌ ያስቀምጣለሁ። እኔ ፍሪጅ ውስጥ ነው ማስቀምጠው። ሁላችሁም ሞክራችሁ ንገሩኝ። በጣም እንደምትወዱት አልጠራጠርም። Bye bye። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንደዚህ የሚያምር ቆንጆ የስንዴ ዳቦ እንዴት እንደጋገርኩኝ ያሳያችኋለሁ። እና የስንዴ ዳቦ የሚበላሽባችሁ ሰዎች አንድ ቆንጆ tip ሰጣችኋለሁ፣ ምን ማድረግ እንዳለባችሁ ማለት ነው። እንደዚህ እንዲያምርላችሁ የስንዴ ዱቄቴን አዘጋጀው። እርሾ፣ የዳቦ ቅመም፣ ትንሽ ጨውና ስኳር አደረኩበት እዚህ ጋር እንደምታዩት። ከዛ ግማሽ ኩባያ የሚያህል ዘይት አደረኩበት እና የአበሻ እርሾ ጨመርኩበት። የአበሻ እርሾ ግዴታ ነው። ውሃችሁ ደግሞ ለብ ያለ መሆን አለበት ስታቦኩ። ከዛ ቀስ እያላችሁ ውሃችሁን እያደረጋችሁ በደንብ ታሽታላችሁ በዚህ መልኩ። ሊጡ ግን ምን መሆን አለበት መሰላችሁ? በደንብ ከታሸ በኋላ ላላ ማለት አለበት፣ አሪፍ እንዲሆንላችሁ። ልክ እንደዚህ እንደምታዩት ላላ ብታረጉት ጥሩ ነው።
ከዛ ውሃ እያደረግኩ እኔ more ላላ አድርጌ ያለው ሌላ ዳቦ እንደምትጋግሩት ማለት ነው። ከዛ በዚህ መልኩ እንደዚህ የዳቦን እህል ላላ ካደረግኩት በኋላ አሽጌ ሞቅ ያለ ቦታ እንደዚህ ከላይም ጨርቅ ደርቤ ሞቅ ያለ ቦታ አስቀምጥኩት። ከዛ ወዲያው ነው ኩፍ የሚልላችሁ፣ ለብ ያለ ውሃም ስለሆነ ሞቅ ያለ ቦታ ካስቀምጣችሁት በዚህ መልኩ double size ሆኖ ኩፍ ብሎልኛል። እንግዲህ አሁን እዚህ ጋር ነው ምን እንደማደርግ ምነግራችሁ። Baking powder መጀመሪያ አልጨምርም። እንደዚህ ሊጡን ልመልስ ስል ነው ሁሌ baking powder የምጨምረው። እዚህ ጋር ቅጠሌን ፓትራያ ላይ አድርጌ አዘጋጅቻለሁ። Baking powder ይኸውላችሁ እዚህ ላይ ነው ማደርግበት ልመልስ ስል ማለት ነው። ከዛ እጄን ውሃ ውስጥ ነክሬ በደንብ fluffy ያደርግልኛል። Baking powder አሁን መጨመሬ ዳቦውን ቆንጆ እንዲሆን ያደርጋል። እስቲ በዚህ መልኩ ሞክሩትና comment ላይ ጻፉልኝ እንዴት እንደሆነላችሁ። ከዛ እንደዚህ በደንብ ከመለስኩትና አየሩን ካስወጣሁት በኋላ ቅጠሉ ላይ ዳቦ ሊጤን አደርጋለሁ። ከዛ አሁን ሊጡ ምን ያህል የላላ እንደሆነ እዩት፣ እዚህ ጋር አይታችሁታል። ከዛ እጄን ውሃ ነክሬ እንደዚህ ካስተካከልኩት በኋላ፣ ቅርጽ ካስያዝኩት በኋላ ቅጠሌን አልብሼ እንደገና አስቀምጠዋለሁ። በደንብ ኩፍ እስኪልልኝ፣ ኩፍ ሲል ያስታውቃል። ወደ ላይ በደንብ ኩፍ ከፍ ይላል። ቅጠሉን ራሱ ብድግ ያደርገዋል። Maybe አንድ ሰዓት ምናምን ታቆይታላችሁ ኩፍ እስኪል። ከዛ ጋግሬ ስወጣ ይሄን ይመስላል። በጣም ያማረ ቆንጆ ዳቦ ነው የሆነልኝ። መልካም በዓል፣ ሞክሩት።
ቅቅልና ምንቸት ወጥ አብረን እንሰራለን። ሽንኩርቴን እየፈጨሁኝ ነው። የፈጨሁትን ሽንኩርት በሁለት ድስት አረኩኝ። ሽንኩርቴ ከበሰለልኝ በኋላ ዘይት አደረግኩኝ ሁለቱም ላይ፣ ስጋዬን ጨመርኩኝ። ሽንኩርቱ ከተቁላላ በኋላ ለምንቸቴ በርበሬ፣ ኮረሪማ፣ የዝንጅብል powder፣ ጥቁር ቅመም ማቁላያ ምናምን አድርጌ እሱን እያቁላላሁኝ ነው። ትንሽ ካሙንና ገውዝም አድርጌበታለሁ። ለቅቅሉ እንግዲህ የተፈጨ ነጭ ሽንኩርት፣ የዝንጅብል powder አድርጌበታለሁ። እሱን እያማሰልኩኝ ነው። እርድ አድርጌበት ከዛ ትንሽ ያዝ እንዲያደርግልኝ የተፈጨ ስጋም አደረግኩበት። ምንቸቴ ላይ ካቁላላሁኝ በኋላ ቲማቲም የተፈጨ አደረግኩበት። እንግዲህ ይሄ የቅቅሉ በደንብ ተቁላልቷል። የምንቸቱን በደንብ ተቁላልቶልኛል። እዚህ ጋር ውሃ ጨመርኩበት። በደንብ ከተቁላላ በኋላ ድስቱን ከደንኩኝ በደንብ እንዲንተከተክ። እዚህ ጋር ቀይ ወጡም በደንብ ተቁላልቷል። የቲማቲሙን ውሃ መጦ በደንብ ጊዜ ወስጄ ነው ያቁላላሁት። የተፈጨ ስጋ ጨመርኩበት። በመሀል በመሀል እያማሰልኩኝ ቅቅሉ ይኸው እንደምታዩት በደንብ ተንተክትኳል። ከዛ ጨውና ቅቤ ነው የሚቀረው። ቃሪያ አልጨምርበት፣ ለብቻ ሳቀርብ ነው የምጨምረው። እንደዚህ በደንብ ካቁላላሁኝ በኋላ ምንቸቴን ውሃ በመሀል በመሀል እየከለስኩኝ በደንብ አቁላለዋለሁ። እዩት፣ በምታዩት መልኩ በጣም ነው የሚያምረው። ቤቱ ሽታው ልነግራችሁ አልችልም እንዴት ደስ እንደሚል፣ በቃ የሚገርም ነው። ከዛ በደንብ ከከለስኩኝ፣ ከተንተከተከልኝ በኋላ መከለሻና ቅቤ ጨምሬ በምታዩት መልኩ ምንቸቴ አልቋል ማለት ነው። እዩት እንዴት እንደሚያምር፣ ከለሩ ራሱ በጣም ደስ የሚለው። ከላይ ትንሽ ኮረሪማ አደርጋለሁ ብዙ ጊዜ እኔ ለቃና በጣም ስለምወድ። እንደዚህ አይነት ምግብ ከሰራችሁ በኋላ diffuser፣ scented የሆኑ ሻማዎች ምናምን አብሩ። Open kitchen ከሆነ ያላችሁ ለቤታችሁ ጠረን አሪፍ ነው። ቅቅሌም እንደዚህ ሾርባው መስሏል። ተፈትፍቶም እንደዚህ ይሆናል። እዩት፣ አያምርም? ቃሪያ እንደዚህ ነው የማደርገው። ምንቸቱም ይሄን ይመስላል።